Hello, hello።
እኔ እኮ ከሃይማኖት ጋር ምንም ችግር የለብኝም። እኔ ራጉኤል ቤተክርስቲያንና አንዋር መስጊድ ሁለቱ አጠገብ ያሉበት መርካቶ ተወልጄ አያቴ ራጉኤል እየወሰደች ነው ያሳደገችኝ። እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖቱ ግን ምንድን ነው?
እ?
ሃይማኖቱ ምንድን ነው?
ሃይማኖት ያው በቃ አምናለሁ። ዋና ዋና power ኦች ሰርቶልኛል። ብቻ ዋናው ከሰራልህ ምን ያደርጋል?
እኮ ምንድን ነው? ምን ነው?
በራሴ ተቋም የለውም በራሴ ነው።
ተቋም የለውም በራስህ?
ግን ሰርቶልኛል፣ በሚገርም ሁኔታ ሰርቶልኛል።
እኮ ምንድን ነው ታዲያ? አላህም ይመቸኛል፣ እግዚአብሔርም ይመቸኛል። ምንድን ነው ሁለቱም?
አዎ፣ ሌላም ካለ ይመቸኛል። ጥሩ አርግ ብቻ ይበል፣ ጥሩ አርግ ብቻ ይበል። አትግደል፣ አትፍለጥ ምናምን በቃ ለሰው ቀና አስብ፣ የትኛውም ቀና አስብ የሚል ነገር ይመቸኛል። የትኛውም ቀና አስብ የሚል እንጂ እሱማ ያኛው መጥቶ ይሄ ልክ አይደለም፣ ይሄ ነው ልክ ይላል፣ ያም ይሄ ልክ አይደለም። ዋናዎቹ ልክ ናቸው። ስለዚህ በቃ ዋናዎቹ አንድም ይሁኑ ነፍም ይሁኑ ምንም አያገባኝም፣ ጥሩ ናቸው፣ ተመችቶኛል።
በጣም ያዝልኝ ሞጣ ሞጣ። ከፊት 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 እንግዲህ ዘመዴ ነው፣ ዘመዴ ነው። ይሄ ዘመድኩን በቀለ ነው። ይሄ ደግሞ ዳለቻ ነው።
Oh my God. Did you?
የምታዩት ያው ዘመድኩን በቀለ አለ፣ ዳለቻ፣ መንሱር ጀማል፣ ጂጂ ኪያ፣ ዮዳር።
Oh my God. Did you?
ሱሱ ገና ዳኒ ሮስትም አለ። አሁን በእኛ ሰፈር
ኢትዮጵያዊ የመንሱርን
የምሬ ነው። አንድ ጥያቄ ልጠይቅ። ብዙ ሀብታሞች በጣም የምናውቃቸው፣ በደንብ ደግሞ interview ተደርገው ደግሞ በደንብ ስናያቸው የሚያወሩት አንድ ቃል፣ እኔ የ100 ብር እንቁላል ሸጬ ነው 100 ሚሊዮን ብር ያከማቸሁት ይላል። ትንሽ ይቆይና አንዱ የሚመጣና እንቁላል ሸጬ እንቁላል፣ እኔ እኮ ዶሮዋን ሸጫለሁ። ዶሮ ዋና አምራቿን ሸጫለሁ። አምራቿን ነው የምልህ። ምንድን ነው እንቁላሉ የወርቅ ነው ነበር የሚሸጡት እነሱ? የምሬ ነው። ይመጣና በ100 ብር ነው 100 ሚሊዮን ብር ያተረፍኩት ይላል። እኔ በሱ ጊዜ 300 ብር ነበረኝ። ለምን የል ወፍ የለም ወፍ ምንድን ነው? ኧረ ተው መንሱር፣ ምንድን ነው ሀብታሞች የሚያጨሱት ነገር? ወይስ ድው እንበል እኛም እስቲ እንለፍልፍ እንዴ! ምን ጉድ ነው? እኔ አንተን አላልኩም።
አጥንቷል ማለት ነው። አጥንቷል።
አንዳንድ ዶክተሮች ችግር አለባቸው እንዴ! ባለፈው ጂም የሚሰራው ጀለሳችንን ሳይሞት ሞቷል ብሏቸው ቀበሩት።
እንዴ! እና ከቀበሩት በኋላ እንዴት አወቁ ሳይሞት እንደቀበሩት?
ሐውልት የሚሰሩት ሰዎች ናቸው እንዴ! ሐውልት እየሰሩ እያለ በመሀል ድምጽ ይሰማሉ። ጀለስ ለካ መቃብር ውስጥ ነክቶ ነው። ምን ቢያደርግ ጥሩ ነው? Bench press ከነ ሐውልቱ ነው ብድግ አድርጎት ይወጣ።
ኧረ እባክህ ጂም የማይሰራ ስንቱ ውስጥ ቀልጧል እያለን እኮ።
እኮ እንደዛ እያለን እኮ ነው። ኧረ አንተ አትቀደድ በእናትህ እንዴ! ደግሞ ወሬው እንዳለ ስለ መሞት ስለ መቃብር ምናምን። እኔ እኮ እንድትማሩበት ብዬ ነው እንጂ ምን ዝም ማለት እኮ እችላለሁ። ባለፈው ደግሞ መገናኛ ያየሁትን ብነግራችሁ ማለት ነው መች ስለ ሞት አወራልን ነው።
አይ ሰማን እኮ፣ እሱን ሰማን እኮ፣ እንትን ዜና ላይ ሰማን። የሚያሳዝን ልጅ ነው፣ በጣም ነው የሚያሳዝነው አይደል?
አዎ ሰማን እኮ እንዴ፣ ነፍስ ይማር። በቃ በአጭሩ ነው የተቀጨው። ያሳዝናል። አረ ይቺ ሴት ናት እንዴ! የሌላ ሰው ታሪክ ነው ማለት ነው የሰማችሁት። ይኸውላችሁ በድልድይ እየተሻገረች እያለ ሲኖትራኩ ከየት መጣ ሳይባል እንዴት አድርጎ እንደመታት።
እንዴ በድልድይ ተሻግራ ነው የገጫት?
አታቋርጠኝ በእናትህ እንዴ! ገና መሰቅጣጩን part ነገርኳችሁ። መገናኛ ጋር የገጫት አስከሬኗ ቦሌ መድኃኒዓለም ድረስ ነው የሄደው።
ማለት ለቀብር ነው?
No እንዴ አፈናጥሯት ነው እንጂ ሲገጫት።
እና እንዴት ነው ከመገናኛ ቦሌ መድኃኒዓለም ድረስ ስትሄድ በብራስ ነው በ24 ነው የሄደችው?
እንጃ ፈጣን ስለነበረ እሱን ልብ አላልኩትም። ግን ከዚህ እንድትማሩበት የምፈልገው ግራና ቀኝ አይታችሁ መሻገር እንዳለ።
እሺ በቃ ተማርንበት። በቃ እሺ።
አዎ ተምረንበታል። በቃ ያልገባን ነገር ደግሞ ካለ እንጠይቃለን። አዎ ጠይቁኝ። እንዴ መጠየቅ እኮ በጣም ጥሩ እኮ ነው። እንዴ በነገራችን ላይ ታክሲ የት እንደሚሄድ ሳትጠይቅ ተሳፍራ ስለተገደለችው ልጅ ሰምታችሁ?
እጭ እንግዲህ እንዴ አንተ ምን ለቅሶ ቤት ነው እንዴ የተወለድከው? ምን ይመስላል?
ምን አይነቱ ነው የጣረሞት ሲያስጠላ።
እና እንዳልኩ ነው ትናንትና ያየሁት ነገር ጸብ ነው። ይኸውልህ፣ አንዱ መጣና ግብዳ አንተ አይንን እንዳለ ይሏል። እስቲ ወንድ ነው አላሉ። እስቲ ወንድ ነው በለኝማ።
እስቲ ወንድ ነው።
ከዛ ይኸው ልክ እንደዚህ የተፈጠረው ወይኔ መመሳሰል፣ አይ መመሳሰል። እንዴ ልክ እንዲህ። ከዛ በኋላ ደግሞ እሱን ትተን እየሄድኩልሽ ታክሲ ተራ ጋር እኮ አንዱ ሌባ መጣና የሆነ ሰውዬ ኪስ ውስጥ ግብት አለና ወጥጥ በቃ ልክ እንደዚህ ነው የተፈጠረው። ኧረ መመሳሰል፣ አይ መመሳሰል፣ ሰውዬው ልክ እንዲህ ነው ያለው። ወይ መመሳሰል።
ማን ነው? አቢታ መጣሽ እንዴ? ግቢ ግቢ ግቢ። በሩን ዝጋ። መሆን አትደንግጥ። በሩን ዝጋ በደምብ። አለሁልሽ። አትቁም። ኧረ ቁጭ በል ቁጭ በል አትቁም። ያማል። ላይ ቁጭ በል እንጂ ምንድን ነው መሬት ላይ የምትቀመጠው? የገጠር ና ና፣ እንደውም ና ና ና፣ ሶፋ ላይ ተቀመጥ። የመላጣ ልጅ ምንድን ነው እንደዚህ እንትን ማለት? ለምሳሌ እንደ ቤት እየወክ ቤት ማለት እኮ ነው። ጀለስ አይደለ እንዴ እናንተ? ብዙ አታከብድ። ማዘሯ የሚበላ የለም እንዴ? አቢታ አለህ እንዴ?
አትቁሚ፣ ተቀመጭ ተቀመጭ። አንተ መሬት ላይ ትቀመጣለህ? ኧረ ወንበር ላይ ተቀመጥ።
አቢታ
እኔ እንዲያውም ሶፋ ላይ እንትን እንጀራ አለልሽ ቢ ምሳሽ ነው።
ምሳ?
አዎ ምሳ። ያው ትንሽ አሳለች በልቼብሻለሁ። ቢ።
እሺ።
ተለክቶ ነው ፓምፕ የሚገባው።
ሁሌ ትመጣላችሁ ትለካላችሁ፣ መች ሰርታችሁ ታውቁትና እንዴ? ገማን እኮ ግማሽ ዓመት ሙሉ ተሸታትን እኮ።
ጋሽ እያዩ ነው አይደለ? ቀልድ አይደለም ያዝነው፣ እየሰራን ነው።
ቀልድ ነው እንጂ ያዛችሁት፣ መች ሰርታችሁ ታውቁና።
ቀልድ ነው ያሉት።
ቀልድ ቀልድ ነው ያዛችሁት። አዎ።
ልንሰራ መተን እየተቹን ነው።
መተቸት አይደለም እንጂ ስራችሁ ነው።
ጨረስን። እኛ እንሄዳለን፣ እኛ እንሄዳለን። ግማሽ ዓመት ነው አይደለ የቆየሁበት። ሌላ ይጨመራል።
ግማሽ ዓመት ሙሉ ማለት ልጅ አይ ተው ልጄ።
6 ወር ዓመት ይደፍኗታል ይከረፏታል፣ ጥንብት ይሏታል። ጠንባንሳ ጠንባንሳ በአቅሙ ቤቶት መጥቶ እንዲህ ብሎ ይበራል።
ተው። አይ።
አይነካውትም። በቃ የመከርፋት ዘመን፣ የመጠንባት ዘመን ጋሽዬ ይጠነባሉ።
ተው ልጄ። ግፍ ይሆንባል። ተው።
የታረድኩት ሰኔ 15 ቀን ነው።
በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና
አባ።
ወይ ወይ።
እንትን ምርመራ ክፍል እዚህ ነው አይደለ?
እዚህ ነው። ምን ፈልገህ?
እንትን እኮ ዶክተሩ ሰገራ ስጥ ብሎኝ።
እኮ ታዲያ ሰገራ የት አለ?
ይኸው ሰገራ።
በበሶ ዕቃ።
ችግር የለውም።
አባት።
ችግር በመከራ የተገኘ ፈሳሽ መሆኑን አትናቅም።
ምን ልናመነጭበት ነው ባዮጋዝ በአንተ ሰገራኛ?
ችግር የለውም። ችግር የለውም። አይ ችግር የለውም። ከኔ ቅር፣ ከኔ ጉደል፣ ከኔ ጉደል። እናንተ ዝም ብላችሁ ሰው
ጫፉን ብቻ ይዘልኛ። ጫፉን ነው የምፈልገው።
ከኔ ጉደል ችግር የለውም።
ያዘ ይዘህ ሂድ።
ኧረ እባካችሁ እኔ ሰገራዬ ነው አልጠየፈውም።
ስንት አይነት ሰው ነው ያለው ዛሬ?
እኔ ሰገራዬ አልጠየፈውም። ነገ ሊጠፋ ይችላል።
ማነው? አስወጡልኝ እስኪ ይሄን ልጅ።
ኧረ እባክህ ራስህ።
ጥበቃ ና አስወጣልኝ ይሄን ልጅ።
ባለሱቅ ጁስ አለ እንዴ? አለ። ስንት ነው? ትልቁ 300 ብር ነው። ትንሹ ደግሞ 150። እንዴት አባቱ ነው የሚጣፍጠው ደግሞ የዛሬው። ምን አገባኝ እናት፣ ለኩላሊቴም ይሄ ነው ጥሩ።
እንደ አንቺ አስካለ እንትን እዚህ ትሸኛለሽ አይደል? ሽንታ።
ብሸናም በሰፈሬ ነው።
ለጽዳት አዋጪ ስትባይ አታዋጭም።
አላዋጣም፣ አላዋጣም።
አረ ማህበራዊ እውነት እኮ መኖር አለብሽ።
ይቅር፣ እኔ ማህበራዊ እውነት እንትን እኔ ነው ለጽዳት አዋጪ፣ እንትና ወለደ አዋጪ፣ እንትና ልጅ ሊገረዝ ነው ከነሸለፈቱ ይዙር። አላዋጣም። ላስካለ ቡና የሚገዛለ እንደ አላዋጣም። እሺ ልጅ ናበት አሁን እንትን አትበለኝ። እንደ በጣም እኮ ነው በ close up ነው እያየኛለሁ።
ጭራሽ።
እሺ ዞር በል።
በጣም ነው የምታስጠዩ የጽዳት አልበኛ ግማታ።
አላዋጣም፣ አላዋጣም፣ የለኝም። ማንም cross check አያደርገኝም። ማንንም cross check አደመገ ላስካለ ምንም ማንም ምንም እንትን ብለህ የለም።
እኔ የምለው አስካለ ምንድን ነው እችን ብቻ ነው እንደምትሸኘው?
ምንም አሊቦይ ነው አለ ቅረጸው ወሬኛ።
Like አርጉኝ ፈልጌው ነው።